ብፁዓን ሊቃነ ጳጳሳት እንዲሁም ታዳሚዎች እንዴት ዋላችሁ? አንድ መቼም በስመ አብ አይባልም፣ ሌላ ጉባኤ አይደለም። ይሄ እንደ ወደ ጥናት መወሰድ አለበት። በነገራችን ላይ ምዕመናን ብቻችሁን አጨብጭቡ። እሺ፣ ካህናት በጣም የምናገረውን ቀይሬያለሁ። ልናገር የፈለኳቸው ሀሳቦች ነበሩ። ሌላ ስብሰባ እጠራለሁ በሌላ ቀን፣ ቅዳሜ ቅዳሜ ለካህናት ለመምህራን የሚሆን ነው። የእድገት መለኪያው ሰው የሚያድገው ሶስት ነገሮች ሲያስታርቅ ነው የሚል የዛሬ 35 40 ዓመት የተጻፈ መጽሐፍ አገኘሁ። ቦታን፣ ጊዜና ሁኔታ። እነዚህን ማስታረቅ ያልቻለ ሰው እንደ ደህዬ ይኖራል። ይህን ያስታረቁ ሀገሮች ናቸው የበለጸጉት ይላል። የበለጸገ ግለሰብ ካገኛችሁ ሶስቱ ነገር የታረቁለት ናቸውና አንድ ሰው የት ነው የምናገረው፣ ለእነማን ነው የምናገረው፣ ምንድን ነው የምናገረው ብሎ ካላሰበ ላለማበዱ ማረጋገጫ አይገኝም። ብዙዎቻችን አላበዱም ብለው አማኑኤል ያልወሰዱ እነዚህ ጠብቀን ስለምንናገር ነው። አሁን እዚህ ውስጥ ያሰብኩት ሁሉ ብነግራችሁ አብዷል ትሉኛል፣ ግን አልነግራችሁ። ለምን እነግራችኋለሁ? ልቤን በልቤ አድርጌ የምትፈልጉት ነው የምነግራችሁ። የማትፈልጉትን ባወራችሁ አቅም ያገኙ ይመታል፣ ይሳደባል። በጣም የከፋው ደግሞ አብዷል ሊል ይችላል። እና አንዳንድ ወዳጄ አንድ ጊዜ ስንወያይ በክርስቶስ ጉባኤ 12 ሰዎች ነበሩ፣ ዋናዎቹ ማለት ነው። እና አንዱ ይሁዳ ሌባ ሆነ እና ለምንድን ነው 12 ሁሉ ንጹሐን ቅዱሳን ያላደረጋቸው ብሎ ጠየቀኝ። እንግዲህ ለምን አላደረገው ምንም አልገባኝም። በመጀመሪያ ደረጃ በቤተ ክርስቲያን ያልገቡን ነገሮች አሉ። ያልገቡን ግን ለድህነት ምንም ቦታ የላቸውም። ምክንያቱም ኢየሱስ ክርስቶስ የትኛው የመጽሐፍ ቅዱስ ክፍል ገብቶሃል የሚል ጥያቄ በዕለተ ምጽአት አይጠይቅም። ተርቤ አብልታችሁኛል። ይሄ ማንም አፈር ገፍቶ ከሚኖረው ገበሬ ጀምሮ ወደ ጠፈር እስከመጠቀው ሳይንቲስት ድረስ ያልገባኝ ማለት አይችልም። የዮሐንስ ራእይ፣ የትንቢተ ሕዝቅኤል፣ ትንቢተ ዳንኤል ብዙ ሳይገቡን አምነናቸው የሚኖሩ መጻሕፍት አሉ። በማመናችን ይጠቅመናል። ለምን እንዳልገቡን ስንጨነቅ ግን በገባን ስራ ሳንሰራ ቀርተን በሩ ሊዘጋ ይችላል። ስለዚህ ያልገባንን ነገር መተው ምን ችግር አለ? በቃ አንድ ማዕድ ሲቀርብ ደግሞ እስከምንጠግብ እንበላለን። የተረፈን የመርገጥ መብት የለንም። ሌላ ደግሞ የተራበ ሌላ ሰው ሊበላው ይችላል። ስለዚህ እኔ ምን ብዬ መለስኩለት? ሂሳብ ሹምና ሀሳብ ሹም አለ። አሁን በክርስቶስ ሂሳብ ሹሙ ይሁዳ ነው ታውቃላችሁ። ሀሳብ ሹሙ ደግሞ ቅዱስ ጴጥሮስ ነው። ገንዘብ ለመጠበቅ የተመደበ አለ፣ ግንዛቤ ለመጠበቅ የተመደበ አለ። አሁን በቤተ ክርስቲያን ጸሐፊ፣ ቁጥጥር፣ መዝገብ ቤት፣ አለቃ ምን የሚባሉ አሉ። እነዚህ ሁሉ ከወንጌሉ ጋር በጣም ወደ ከጴጥሮስ ይልቅ አሁን አንዳንድ ሰዎች ቤተ ክህነትና ቤተ ክርስቲያን ይምታታባቸዋል። ቤተ ክህነት መስሪያ ቤት ነው። ሂሳብ ሹም አለ፣ መዝገብ ቤት አለ፣ ተላላኪ አለ፣ ጸሐፊ አለ። ክርስቶስ 3 ዓመት ከ3 ወር ሲቀመጥ አንድ ቀን ጸሐፊ መዝገብ ቤት የለም። ማንም አይነ ስውር መጥቶ ተፈውሶ ይሄዳል። እስኪ ወይ ተመዝገብና እሳቸው እስኪመጡ ጠብቅ የሚባል ነገር የለም። ማንም ለምጻም መጥቶ ዳብሶት ይሄዳል። አሁን ዛሬ በእውነቱ ለምጽ የሚያነጻ መነኩሴ ቢገኝ የት አግኝታችሁ ትደብሱታላችሁ? መጀመሪያ ደግነቱ አያነጻም፣ እግዚአብሔር ሲረዳ በጣም ከባድ ነው። በቤተ ክርስቲያን የግንዛቤ ሰዎች፣ የገንዘብ ሰዎች አይኑር አይደለም። እውነቱን ለመናገር መብላት አለብን፣ መልበስ አለብን። ልጆቻችን ዳቦ ያስፈልጋቸው። ሂሳብ ሹም ከሌለ ዋጋ የለውም። እሱ ችግር የለብኝም። ነገር ግን አሁን የመጣው አዝማሚያ ገንዘብ ቤቶቹ ግንዛቤ ቤቶቹ እየተጫኗቸው ይሄዱ፣ እያፈኗቸው ይሄዱ። ለምሳሌ የአንድ ጸሐፊ ደመወዝና የአንድ የድጓ መምህር ደመወዝ ብታነጻጽሩት እውነቱን ለመናገር የድጓ መምህሩን የት እንደሚሄድ ጨንቆት እንጂ አያስቀምጠውም ነበር። የአንድ ቁጥጥር ቤተክርስቲያን ቁጥጥር አለ። ቤተክርስቲያን ውስጥ ቁጥጥር ያስፈልጋል። ግን ቁጥጥሩ ራሱ ተቆጣጣሪ ያስፈልገው። የሚገርማችሁ ነገር በጣም ትልቁ አደጋ ነው። ስለዚህ በቤተ ክርስቲያናችን እንደነ ቅድም እንደነ ብርሃኑ፣ እንደነ ያረጋል፣ እንደነ ሄኖክ አይነት ገንዘብ ግንዛቤ የግንዛቤ ሰዎች ያስፈልጋሉ። ሂሳቡን ብቻ ከተከተል በሆነ ገንዘብ ሚኒስቴር ሆኖ የሚቀርቡ ቤተ ክህነቱ በጣም ከባድ ነው። ስለዚህ በቤተ ክርስቲያናችን ይሄንን ገንዘብ የሚጠብቅ ገንዘቡ አስፈላጊ ነው፣ ምንም ጥያቄ የለውም። እግዚአብሔር ይመስገን የኢትዮጵያ ቤተ ክርስቲያን በጣም ሀብታም ቤተ ክርስቲያን ነው። በሁሉም ነገር በገንዘብ ደረጃ በጣም ብዙ ቢሊዮን ብር እንደሚንቀሳቀስ ይታወቃል። ምንም ጥያቄ የለውም። አባቶቻችን ደግሞ ለፍተው የሚከራይ ቤት አዘጋጅተው ብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይድረሰንና ሰበካ ጉባኤ አቋቁሞ ሰንበት ትምህርት ቤት አቋቁሞ ቤተ ክርስቲያን ገንዘብ እንዴት ማግኘት እንደምትችል ሰርተው ሄደዋል። እንደው በእውነት እኛ የሞተ መርገጥ ለቆመ መንቀጥቀጥ ስለምን ረስተናቸው ነው እንጂ ባለውለታ ናቸው። ምናልባት ባለፈውም ተናግረን ጎጃሚዎች የእነሱ ብቻ እየመሰላችሁ ብዙ ሲደነፉ ሰማለሁ። የእናንተ ብቻ ነው። እውነቱን የጋራ ንብረታችን ናቸው። ደግሞ ጎጃም ደብረ ኤልያስ ወስዶ መወተት እኚህን ታላቅ ሰው ወንጀል ነው። ኢትዮጵያም ትጠባቸው እንኳን ጎጃም ለአቡነ ቴዎፍሎስ እውነቱን ለመናገር ከኢትዮጵያ አቅም በላይ ነው። እኔ አንዳንድ ጊዜ የግጥም ጸሐፊዎች አሁን ስለ ጎጃም ስለ ጎንደር ሲነገር ጎንደር ሲነሳ አፄ ቴዎድሮስ ብቻ የሚመስለው ጅላጅል ጎንደር ነው። ጎጃም ሲነሳ በላይ ዘለቀ ብቻ። በላይ ዘለቀ ያገነነው በነገራችን ደርግ ነው። ደርግ ያገነነው ስለሚወዷል አፄ ኃይለሥላሴን ያዋረደ መስሎት ነው። እሳቸው አንቀልቅለው ስለሰቀሉት ይሄ ጨካኝ አረመኔ ንጉሥ ብሎ በላይ ዘለቀ ከፍ ሲያደርግ እሰው ከፍ ብሎ ቀረ ሰውዬው። ጎጃም ማር ቅኔ እንደ ውሃ የሚፈስበት አገር፣ ሊቃውንት እንደ ጤፍ በሚመረቱበት ሀገር አንድ ጠመንጃ ተሸካሚ ሰው ብቻ ታሪክ ይዞ መቅረት ውርደት ነው። የታሪክ ምሁራን ስንፍና ነው። እውነቱን ለመናገር ገጣሚ የባህል ገጣሚዎች ታውቃላችሁ፣ ሌላ ነገር የለም። በላይ ዘለቀ በላይ ዘለቀ የባህል ዘፈን ስለ ጎጃም ተዘፍኖ በላይ ዘለቀ ያልተባለበት ሰምታችሁ፣ ስለ ጎንደር ተነስቶ ስለ አፄ ቴዎድሮስ ያልተነሳበት የባህል ዘፈን ሬዲዮ ሰምታችሁ ከሆነ ይገርማል። እና እኔ ዞሮ ዞሮ የሚያስፈልገውን ቦታ በሚያስፈልገው ቦታ መመደብ መቻል አለብን። አንደኛ። ሁለተኛ እኔ መገናዘብ የሚባል ነገር መገናዘብ ማለት እየሰማችሁ ነው። መገናዘብ ማለት ማለት ነው። ለምሳሌ ሁለት ባልና ሚስት ባልየው ፍጹም ወተት የማይወድ ቢሆን፣ ወተት በዞረበት የማይዞር ቢሆን፣ ሴትየዋ ደግሞ ወተት ካልጠጣሁ ሙቼ እገኛለሁ የምትል ብትሆን፣ ባጭሩ የነሱ ባልና ሚስቱ በአንድ ትዳር የመቀጠላቸው ጉዳይ አከተመ። መፍትሄው ምንድን ነው ሲባል ሁለት ነው መፍትሄው። አንደኛ ሰውየው ሰው ለሚወዱት ሰው እንኳን ወተት መርዝ መለማመድ ይቻላል። ወተት መለማመድ አለበት። ይህ ሰው የወደዱ ያፈቀረ ሰው ታውቁታላችሁ፣ እህቶቻችን አለ ያፈቀራችሁ ሰው ምን እንደሆነች ታውቁታላችሁ። ረዥም መንገድ ብትሄዱ አይደክማችሁ፣ ብትሰጡ ገንዘብ አያልቅባችሁ፣ ብታመሰግኑ ያለ ስንጠላም እንደዛው ነው። አሁን ያፈቀረ ሰሞን በቃ ፎቶ እንነሳ ነው፣ ስንበላ ነው፣ ስንጠጣ ነው። የጠላን ሰሞን ደግሞ የመጀመሪያ ስራችን ፎቶ መቅደድ ነው። ታውቃላችሁ፣ ፎቶ ማቃጠል፣ ከግድግዳ እያወሩ ከሞባይል መደምሰስ። ሰውየውን ብንገለው ስለምንታሰር ፎቶ ላይ እንበቀላለን። ይገርማል። ስንጠላ እንደዛ ነው። ስለዚህ ይሄ ሰውዬ ወተት አልወድም አለ፣ ግድ የለም ለሚስቴ ስል ምን አለ እንኳን ወተት ገንቢው ነገር መርዝ መለማመድ አይቻልም ወይ ብሎ ወተቱን ቢለማመድ አንደኛ። አሁን እሷን ተገነዘባት። ሁለተኛ በእሷ በኩል ደግሞ ሰው ወተት ሳይጠጣ መኖር ይችላል አይችልም? ይችላል አይችልም? ይችላል። ሰው ወተት ሳይጠጣ መኖር ይችላል። እኔ ለሱ ለፍቅረኛ ለወዳጄ ለግማሽ አካሌ ስል ምን አለ ወተቱን ብትወው ብላ ብትለማመድ። አሁን እሱ ወተት ሲለማመድ እሷ ወተት ስትቀንስ መሀል ላይ ተገናኙ ማለት ነው። መገናዘብ ማለት ይሄ ነው። እኛም ጋር ያሉ መገናዘብ። ለምሳሌ አሁን እኛ ጋር ቁቤ የሚባል ፊደል መጥቷል። የአማርኛው ፊደል መጥቷል። ወደድንም ጠላንም ብዙ ሚሊዮን ኢትዮጵያውያን ተቀብለውታል። ያለን አማራጭ በቁቤውና በፊደሉ መካከል እንዴት እንገናዘብ ነው ጥያቄ። እውነት እንኑር ከተባለ፣ እንደ አገር ይቁም ከተባለ፣ ህዝብ ይግባባ ከተባለ እንዴት አድርገን ነው ማገናዘብ የምንችለው? ቁቤ ለሚጠቀመው ስለ ፊደል መረጃ እንዲኖረው፣ ፊደል ለሚጠቀመው ቁቤ ወንድም የሚጠቀምበት ፊደል ነው። አትደንግጥ፣ አትበርግግ፣ አትፍራ። አንዳንድ ጊዜ እኛ ግን ፖለቲከኞቹ የሀሳብ ችግር ስላለባቸው ሀሳቡን መምታት የሚፈልጉት ሰምታችሁኛል። ሀሳብ የላቸውም። የሀሳብ ድርቅ ስለመታቸው ንግግሩ መቋቋም ስለማይችሉ በጣም ያላቸው አጭሩ ነገር ተናጋሪው መምታት ነው። ይሄ ደግሞ ገበሬ መሆን ነው የሚጠይቅ፣ ዱላ ነው የሚጠይቀው፣ ምንም መወያየት አይጠይቅም። ስለዚህ መገናዘብ እንድንችል በታሪክ ጉዳይ ለምሳሌ እስቲ ቁጭ ብለን እንነጋገር። ስለ ገድሉ፣ ስለ ድርሳኑ፣ ስለ ተአምሩ መጻሕፍት ምን ይላሉ? ሊቃውንት ምን ይላሉ? አሁን አንዳንዱ ሰው እኮ አሁን ጀማሪ አንባቢዎች ቅድም ያረጋል ከተናገረው በጣም ደስ ያለኝ ነገር አንዱ አንድ መጽሐፍ ያነበበ ሰው ለምንም አይበቃም አለ። እዛው ላይ ተንጠልጥሎ ቀርቷል። ይሄ ሰውዬ በቃ ለሁሉም ጥቅሱ እሱ ነው። አይነ ስውር እንደውም አንድ ተረት ይተረት ነበር። አይነ ስውር አንድ ጊዜ አይኑ ብልጭ ብሎ ዶሮ አየ አለ አንድ ቀልደኛ ሲቀልድ። ከዛ አየ ወዲያው ጠፋ። በኋላ እቺ ሴት ቆንጆ ናት ይለዋል አለ። ዶሮ ትመስላለች። አሁን አይነ ስውሩ ብልጭ ብሎ ያየው ዶሮ ነው፣ በቃ አለቀ። ከዛ ውጭ ምንም ነገር ያለ አይመስለውም። አትናቴዎስ እንዳለው ደግሞ አንድ አይነ ስውር ፀሐይን ማየት ስላልቻለ ፀሐይ የለችም ማለት ይችላሉ? አልችልም። እኔ ለምሳሌ አይነ ስውር ነኝ። አይ ዛሬ ፀሐይ የለችም እኮ ብላችሁ እኔ መረጃ ምንጮች እናንተ ነው መሆን ያለባችሁ።
የሚታይ የለኝም፣ እግዚአብሔር ሲረዳኝ የሚሰማ ነው ያለኝ። ደህና ዋላችሁ። እና አንዳንድ ጊዜ ነገሮችን በእኛ ልክ ቀደን ባንሰፋ፣ እኛ በገባን ልክ ብቻ ባናወራ። እኔ አሁን ስለ እመቤታችን የሚዘመሩ መዝሙሮች፣ የሚጸለዩ ጸሎቶች አንዳንድ በጣም ፍቅር ሊኖር ይችላል ለእመቤታችን። ያን ፍቅር የምንገልጥበትን ቤተ ክርስቲያን ሂደን ተደፍተን እያለቀስንም ሆነ ህንፃ ቤተክርስቲያን ተለጥፈን ልንጸልየው እንችላለን። ያን እኛ የጸለይንበትን መንገድ ግን ጽፈን ለሰው ማስተላለፍ አንችልም። የተዘጋጀ ጽሑፍ አለ በቤተ ክርስቲያናችን። ለጸሎት ውዳሴ ማርያም አለ፣ ዳዊት አለ። እኔ አዲስ የመዝሙር ግጥም ለመድረስ አዲስ መጽሐፍ ለመጻፍ በየትኛው መለኪያ እየጻፍን ነው ብለን ካልተነጋገርን ለሚመጣው ትውልድ በጣም ትልቅ መከራ እናተርፋለን። ይህም በጣም ጥንቃቄ ሊደረግበት ይገባል። እኛ በገባን ልክ ከሆነ ነገሮች እየተረዳናቸው ማለት ነው። አንደኛ። ሌላው ደግሞ በቤተ ክርስቲያን በኩል ያሉት ነገሮች ጥሩ ጥሩ ብቻ ለቅሞ መናገር የሚመስላቸው የዋሆች አሉ። አሁን ቅድም እንደተናገረው አሁን ስለ ኢትዮጵያ ታሪክ ሲነሳ አፄ ምኒልክ ላይ የተንጠለጠሉ፣ አፄ ምኒልክ ራስ ላይ የወጡ አሉ። እንደገና አፄ ምኒልክ ላይ የተንጠለጠሉ ሰዎች አሉ። አፄ ምኒልክ በቃ ምንም አንዳንድ ጊዜ አንዳንድ እነዚህ አከረርን የሚሉ የአማራ ጸሐፊዎች አሁን አፄ ምኒልክ በቃ እንደ ገብርኤል ሁሉ የሚስሏቸው፣ እንደው እዛ አራት ኪሎ ቤተ መንግስት ያሉ ንጉስ የማይመስሏቸው የረቀቁ የመጡ ያረጉ የሚመስሏቸው አሉ። እንደገና ሌላ ጽንፍ ያሉ ደግሞ አፄ ምኒልክ የሚባለው እንኳን ኢትዮጵያዊ እንኳን ሰው ሰይጣን እንኳን አድርጎ ለመመደብ እንኳን የሚጨንቃቸው ሰዎች አሉ። ይሄንን አፄ ምኒልክ ሰው ናቸው፣ አፄ ቴዎድሮስ ሰው ናቸው፣ አፄ ዮሐንስ ሰው ናቸው። አፍርሰዋል፣ ገንብተዋል፣ አበላሽተዋል፣ አስተካክለዋል፣ ተሳስተዋል፣ አሳስተዋል። ጥሩ ነገር ሰርተዋል። በቃ አለቀ። ያለሙትን እያወራን ያጠፉትን ሙዚየም ማስቀመጥ። እኛ የኢትዮጵያ የታሪክ ምሁራን ትልቁ ችግር ምንድን ነው? ሶስት አይነት ናቸው። አንዳንዶቹ ታሪክ ላይ የተንጠለጠሉ ናቸው። አንዳንዶቹ ታሪክ የሚያብጠለጥሉ ናቸው። አንዳንዱ ከታሪክ የተገለሉ ናቸው። ታሪክ የሚያብጠለጥሉ አሉ። በቃ በተለይ የኢትዮጵያ ቤተክርስቲያን ታሪክን ዘግባ አዘጋጅታ ስላቆየች መከራዋን የምታይ፣ አሁን ጥምቀት በመጣ ቁጥር በባንዲራ የምንከፍለው ዋጋ ተመልከቱ። በባንዲራ ምክንያት እኔ በእውነቱ አንዳንድ ጊዜ መስቀሉ ወንጌሉም ተረስቶ ክርስቶስ እንደ ሐዋርያት አንገታቸውን የሰጡት ለባንዲራ እስኪመስል ድረስ ዋጋ እንከፍላለን። ለምን ቆም ብለን አናስብ? ባንዲራ የዜግነታችን የእምነታችን ምልክት አለ። ይህን በትክክል ማወቅ አለብን። ምዕመናን ዘመንን መዋጀት ከፈለግን፣ ዘመንን መዋጀት ከፈለግን፣ ቤተ ክርስቲያን ጠላት እንዳታበዛ ከፈለግን፣ እኔ በመስቀልና በባንዲራ በወንጌልና በባንዲራ መካከል ያለውን መለየት ያስፈልጋል። አንድ ሁለተኛ፣ በዛ በኩል ያሉት አሁን ሰሞኑን ሰምተናል። ሆሳዕና የሚባል ከተማ ላይ መስቀል አትደምሩም ብሎ የተከለከሉ ሰዎች አሉ። በሀገራቸው መሬቱ ኢትዮጵያ የኢትዮጵያ መሬት እስከሆነ ድረስ እኔ እስከፈለግኩ ድረስ መስቀል ደመራ መደመር አይደለም ዛፍ ተክዬ ወይም ደግሞ እኔ አንድ ግለሰብ አቁሜ ይሄ ሰውዬ አምላኬ ነው ማለት መብቴ ነው። ትልቁ አደጋ የሚሆነው እኔ የማመልከውን አንተም ካላመለክ እገልሃለሁ። እሱ ትልቁ አደጋ የሚሆነው መብቱ መጠበቅ። ይሄንን በትክክል ማጤን አለብን እና እኔ አንድን ታሪክ ስንረዳ የምንረዳበት ብንገናዘብ፣ ብንወያይ፣ ከተገናዘብ አንወዛገብም፣ ከተዋወቅ አንናናቅም፣ እንረዳዳለን። ይሄን ለማድረግ ደግሞ ምሁራን ቁጭ ብለን ምሁር መሆኔ ነው። እኔ አደጦ ነው ማርያምን አደጦ ነው። እኔ አሁን ሊቃውንተ ቤተክርስቲያን ሲባል በጣም እኔ በነገራችን ላይ ሊቃውንተ ቤተክርስቲያን የምትሉ ሰዎች ቋንቋችሁን አለ መምህራነ ቤተክርስቲያን ናቸው። አሁን ያሉ በአሁኑ ሰዓት አሁን ባለችው ቤተክርስቲያን ሊቅ የለም፣ መምህራን ናቸው። ሊቅ ማለት የፕሮፌሰር አቻ ትርጉም ነው ብለዋል ጸሐፊዎቹ። ሊቅ ማለት የተማረ ማለት ነው። የተማረውን ነገር አላምጦ አኝኮ እንደገና ሌላ የመማሪያ መንገድ ያሳየ ማለት ነው። ዮሐንስ አፈወርቅ ማለት የተማረ ማለት አይደለም፣ የማስተማሪያ መንገድ የፈጠረ ማለት። ቄርሎስ ማለት የተማረ ማለት የማስተማሪያ መንገድ የፈጠረ። አሁን እኔ ለራሴ ሊቁ ሲሉ በቤተክርስቲያን እኔ እደነግጣለሁ፣ ግን አይደለሁም ለማለት ደግሞ ያው ታውቃላችሁ ኢትዮጵያዊ ነው፣ ኑሮም ያበላሻል፣ ክብርም ያወርዳል። የእኛ ሰው ደግሞ ትህትና ስትሰሩት እውነትም አይረባም ይልና አሽቀንጥሮ ይጥላቸዋል እንጂ እኛ ሊቅ አንባልም። ሊቃ እንደውም ፕሮግራም የምትመሩት ሊቃውንተ ቤተክርስቲያን አይ መምህራነ ቤተክርስቲያን ነው የሚባለው። እና እኔ ቅድም ወንድሞቻችን ያስቀመጧቸው ነጥቦች ጽሁፍ ከሆነ ያዘጋጁ ሶስቱም እኔ በየቤታችን ወስደን ቁጭ ብለን ጥሬ ዕቃ ያቀርቡት። በነገር ቤት ወስደን የምንሰራው እንጂ እዚህ የሚያልቅ ነገር አይደለም። አንዳንድ ጊዜ አንዳንድ ንግግሮች አልቀው እንደ ጁስ የሚጠጡ አሉ። አንዳንዶች ደግሞ እንደ ብርቱካን ተቆርጦ የሚቀርቡ፣ አንዳንድ እንደ ድፍን ብርቱካን የሚመስል ቤት ቆርጠን የሚሰጡ ንባቦች አሉ። አሁን ቅድም ወንድሞች ያቀረቡልን መልሰን የምንሰማቸው ትምህርቶች ናቸው የተማርነው። እድሜና ጤና ይስጥልን። ስለዚህ ሌላው በመጨረሻ የምናገረው ጸሐፊ መጽሐፉ ጸሐፊውን መምሰል አለበት የለበትም የሚሉ ጭቅጭቆች አሉ። እነ ብርሃኑ ያግዙኛል፣ እንግዲህ እነ ያረጋልም ያግዙኛል። በቤተ ክርስቲያን ጸሐፊው መጽሐፉን ይመስላል። ምክንያቱም ያ የጸሐፈው መጽሐፍ የእምነቱ የኑሮ ውጤት ነው። ለምሳሌ የማቴዎስ ወንጌል ስናጠና በቤተ ክርስቲያናችን ትርጓሜ የተማርን ወንድሞች ታውቁታላችሁ። ብስራተ ማቴዎስ ሐዋርያ አሐዱ እም12 ሐዋርያት ጸሎቱ ወበረከቱ እንልና መጀመሪያ የምናጠናው አንድ ማን ጻፈ፣ ሁለት መቼ ተጻፈ፣ ሶስት ለምን ተጻፈ፣ አራት እንዴት ተጻፈ፣ አምስት ለነማን ተጻፈ የሚሉትን እናጠና። ይህን ስናጠና ግን የማቴዎስን ታሪክ ጭምር እናጠና። ለምን? የማቴዎስ ወንጌል የማቴዎስ ሕይወት ነጸብራቅ ነው። የሮሜ መልእክት የቅዱስ ጳውሎስ ውጤት ነው። ለምሳሌ ፍቅር እስከ መቃብር ስናጠና ሐዲስ ዓለማዊ ሌባ የሆኑ ቀማኛ የሚያገባን ነገር የለም። ምክንያቱም ፍቅር እስከ መቃብር የኑሮ ነጸብራቅ፣ የእምነት ነጸብራቅ፣ መንግስተ ሰማያት የሚያገናኝ ምንም ነገር የለም። ፍቅር እስከ መቃብር በመቃብር ያቆማል። ወንጌል ፍቅር እስከ መቃብር ከመቃብር አልፎ በሰማይ ሌላ መንገድ አለ፣ ሌላ ሕይወት አለ። ስለዚህ የሃይማኖት መጻሕፍት ሲጠኑ የሰውየው ታሪክ ይጠናል፣ የጸሐፊው ታሪክ። ምክንያቱም የእምነታቸውን ጭማቂ፣ የኑሯቸውን ፍልቃቄ፣ የሕይወታቸውን ትራፊ ነው የነገሩ እነዚህ ሰዎች። እስመ እምተረፈ ልብ ይነብብ አፍ። አሁን እኛ እስመ እምተረፈ ልብ ሊሆን ይችላል፣ ግን ከህይወታችን ላይ ይገናኝ ይችላል። እንደውም አንድ ወዳጄ የዛሬ 20 ምናምን ዓመት ጄኔቫ ተልኮ ለአንድ በልማት ኮሚሽን አንዲት ፕሮፌሰር ነበረች፣ አይሁዳዊት ናት ሴትዮዋ፣ በክርስቶስ አታውቅም፣ አጫሽ ናት። በጣም ስነ ምግባር የሚባል ነገር የላትም ማለት እና ክፍል ገብታ ስለ ስነ ምግባር ነው የምታስተምረው፣ ስለ ህይወት፣ ሰው ህይወቱ እንዴት ነው የሚቀየረው እያለች እና አንድ ከጃፓን የመጣ ሰው ይጠየቃል። እንደው ሰው ሲያስተምሩን አሁን ጥሩ ጥሩ ግን እርስዎ የሚያስተምሩትና የሚናገሩት አይመሳሰልም አለ። እኔ እንጀራዬን እንጂ የማስተምር ህይወትን አይደለም የማስተምር፣ የሚያገባኝ ነገር የለም። ስለሚከፈለኝ እንጂ የማስተምርህ የምኖረውን አይደለም የማስተምር አላችሁ ብሎ ነገረኝ። እውነትም እኛ አሁን ወንጌሉ ላይ እኔ አሁን አፌን ሞልቼ እኔ የምሰሩ ብዬ አላስተምርም። እንግዲህ እኔ የምሰሩ ማለት ሌባ ሁኑ ማለት ሊሆን ይችላል፣ ወይም ስረቁ ማለት ሊሆን ዋሹ ማለት ሊሆን ይችላል። ቅዱስ ጳውሎስ እኔ የምሰሩ ብሎ ቀጥሎ የተናገራት ምን አለ? እኔ ማን እንደምመስል ነው ያለው? ክርስቶስን እንደምመስል ነው ያለው። እና ቅርንጫፉን የማይመስል ዛፉን የማይመስል ቅርንጫፍ ሊኖር አይችልም። ሐዋርያት እንደዛ ናቸውና እኔ እንግዲህ እንወያይ በተለይ እኔ የኮሌጁ ደቀ መዛሙርት ካላችሁ እኔ ቅዳሜ ቅዳሜ ከ3 ሰዓት እስከ 6 ሰዓት ፕሮግራም አቋቁሜ ነበር። 10 ዓመት ይሆናል። እነ መምህር ያረጋል፣ እነ መምህር ብርሃኑ፣ እነ መምህር ሄኖክ፣ እነ መምህር ግርማ ጋብዣቸው ለተማሪዎች አዲስ ሀሳብ ነግረዋቸው እኔ 5 ዓመት ነው አዲስ ኪዳን የማስተምረው። ያ የዛሬ 600፣ 700፣ 800 የተተረጎመ ትርጓሜ ነው። አሁን ደግሞ በእኛ ምን ይባል? ለምሳሌ እኮ ትርጓሜ የሚጨመር የሚቀነሰው ሁሉ ሽምድድ አድርገን ጠቅልለን ዘግተን ተቀምጠን አይቀመጥም። ለመናገር ለምሳሌ የድሮ ትርጓሜ ምን ይላቸዋል? ማቴዎስ ወንጌል ላይ አንኳኩ ይከፈትላችኋል። እኛ ትርጓሜ ላይ ምን ይላል? እጅ ጽፉ ይከፈትላችኋል። አሁን እጅ ጽፉ አብነት አይደለም። በዛ ጊዜ የነበረው ቤት የጭራሮ ነው፣ የሚንኳኳ የለም። ስለዚህ ምን አሉ አባ እጅ ጽፉ እንደዚህ ነው የሚባለው በገጠር። ምክንያቱም ቢያንኳኳ ጭራሮ ስለሆነ እጁን ይወጋዋል። አሁን በእኛ ዘመን አንኳኩ ደግሞ በር አለ። አሁን ደግሞ ደውሉ ይከፈትላችኋል። መጣ ደወል መጣ። አሁን ደግሞ በዛ አውሮፓ ደግሞ ሄዳ ሰው ታውቃላችሁ፣ ዝም ሀገር ያለ ይመስለኛል። እንዲጠጋ ስንል በሩ ይከፈታል። አሁን ለዚህ ትርጓሜ ማዘጋጀት አለብን ማለት ነው። በግድ አውሮፓ ሄደን አሜሪካን ሀገር አንዲት ልጅ አባቷ ይናደድና ውሻ ይላታል። እና ልጅቷ አማርኛ አትችልም። እናቷን ትሄድና እማ አባዬ ውሻ ብሎ ሰደበኝ ምን ማለት ነው? አይ dog ማለት ነው። ወይ I am lucky እድለኛ ነኝ ማለት ነው። አሁን አይ አንድ ስድብ ስድብ የሚሆነው ተቀባዩ ሲተረጉምልህ ነው እንጂ ለምሳሌ አህያ ስትለኝ በቃ ምስጢር ተሸካሚ ማለት ነው ካልኩኝ ያንተ ስድብ ውሃ በላው ማለት ነው። ስድብ ሊሆን አይችልም። እኔ አህያ ማለት የሚያውቀው ከተረጎምኩልህ ነው እንጂ ስድብ የሚሆነው እኔ አቃንቼ ከተረጎምኩት ውሻ ብትለኝ እኔ መናፍቃን የሚናከስ ከተረጎምኩት አለቀ በቃ ስድብ አይሆንም እኮ ይሄ። እንዴት ነው ስድብ ሊሆን የሚችለው? ስለዚህ እኔ ብንገናዘብ ሀገር እናቀናለን፣ እንወያይ፣ እንነጋገር። እንዴ አርዮስ እኮ ወልድ ፍጡር ብሎ እንኳን ናንወያይ ብለውታል እኮ እውነቱን ለምን እንግዲህ ከወልድ ፍጡር ላይ እኮ ክህደት እኮ የለም። እኔ ሰው በእመቤታችን ጥያቄ ቢያነሱ፣ በገድሉ ጥያቄ፣ በታምሩ ጥያቄ ቢያነሱ ገደል ግባ፣ አፈር ግባ፣ ውጣ አይደለም የሚባለው። እስኪ ና ቁጭ ብለን እንነጋገር። ምናልባት ያልገባ ነገር ላስረዳህ እስኪ። እኔ ትንሽ ከአንተ የተሻለ ገብቶ ሊሆን ይችላል። ከእኔ ደግሞ የተሻለ ገባው። ምንም ያልገባን ከሆነ ደግሞ ለፈጣሪ እናስረክብ። ይሄ ፖለቲካ አይደለም። ፖለቲካ ነው ካልገባ የምትገባው እንጂ ስላሴ ካልገባም ትገባለህ፣ ችግር የለም። ፖለቲካ ከገባ ትገባለህ፣ ካልገባም ትገባለህ። በሃይማኖት ምስጢረ ስላሴ ቢገባም ትጸድቃለህ፣ ባይገባም ትጸድቃለህ። ምክንያቱም እመን እንጂ ይግባህ አልተባልክም። ለምን ነው የሚገባኝ? እንዴ? ለምን ነው የሚገባኝ? ድንግል ማርያም በድንግልና ጸነሰች፣ ወለደች፣ አልገባኝም። ለምን ነው የሚገባ? እመን እንጂ እኮ ይግባህ አልተባልክም።
መምህር ግርማ እግዚአብሔር ይስጥልኝ።